ጤና ይስጥልን ተመልካቾቻችን፣ ይህ የጂኤምኤም ቴሌቪዥን ነው። ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚቀርቡበት ሰዓት ላይ እንገኛለን። መረጃዎቹን ወደ እናንተ እያደረስኩኝ ሶስና እያሱ አብሬያችሁ ቆይታ አደርጋለሁ። አብራችሁን ሁኑ። በቅድሚያም አርዕስተ ዜናዎች። የሀገራችን ወቅታዊ ጉዳይ በሚመለከት ከኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ሀገራዊ የእረኝነት ጥሪ መግለጫ ተሰጠ። ከሀገር ውስጥ ከጅቡቲ ወደ አዲስ አበባ በባቡር ተሽከርካሪዎችን የማጓጓዝ አገልግሎት ተጀመረ። ከውጪ አሜሪካ ከ25 ዓመታት በኋላ ለመጀመሪያ ጊዜ አምባሳደሯን ወደ ሱዳን ላከች። ወደ ዝርዝሩ ስናልፍ ከመንፈሳዊ ክንውኖች እንጀምራለን። የሀገራችንን ወቅታዊ ጉዳይ በተመለከተ ከኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ አገራዊ የእረኝነት ጥሪ መግለጫ ተሰጠ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ከነሐሴ 17 እስከ 21 2014 ዓ.ም የቤተ ክርስቲያኒቱ የ18ኛው የካውንስል ስብሰባ በአዲስ አበባ ከተማ በማከናወን ላይ ትገኛለች። በመሆኑም በካውንስሉ ቆይታ ወቅት የሀገሪቱን ወቅታዊ ጉዳይ በሚመለከት ለተለያዩ የመገናኛ ብዙኃን አውታሮች አገራዊ የእረኝነት ጥሪ ማስተላለፍ በማስፈለጉ የእረኝነት ጥሪ መግለጫ ከኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ተላልፏል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በሁለንተናዊ አገልግሎቷ አማካኝነት አገራዊ ልማትንና አንድነትን በማረጋገጥ ሂደት ውስጥ በጉልህ እየተሳተፈች ትገኛለች። ይህ አገልግሎት ወንጌልን ከመስበክና ቤተ ክርስቲያንን ከማቋቋም ባሻገር አገሪቱ እንደ አገር በሰላም እንድትኖር፣ ሕዝቦቿም ከልዩነት አንድነትን በመፍጠር እኩልነትና ፍትህ በተረጋገጠበት አብሮነት እንዲኖሩ፣ አገራዊ አንድነት እንዲጠናከር ማድረግን ግብ ያደረገ ነው። ኢትዮጵያ የተለያዩ ማንነቶች፣ ብሔር፣ ዘር፣ ቋንቋ የሚወከሉባት አገር ናት። ለዚህም ቤተ ክርስቲያን ትክክለኛ ማሳያ ናት። እነዚህ ልዩነቶች ግን ከብዛት አንድ ውብ ማንነትን በመፍጠር ለሀገራዊ መሰባሰብ እድል የሚፈጥሩ እንጂ ለመበታተን ምክንያት እንዳይሆኑ ቤተ ክርስቲያናችን የበኩሏን ሚና ለመጫወት ጥረት እያደረገች ትገኛለች። ከቅርብ ጊዜ ወዲህ አገሪቱ ደም አፋሳሽ ግጭቶችን እያስተናገደች እንደሆነ ይታወቃል። በሰሜኑ አካባቢ በተለይም በትግራይ የነበረው አውዳሚና ደም አፋሳሽ ጦርነት ለጊዜው ጋብ ማለቱ የሚያስደስት ነው። ይሁን እንጂ በአገሪቱ ሌሎች አካባቢዎች በተለይም በምዕራባዊና ደቡባዊ እንዲሁም ምስራቃዊ ክፍሎች አሁንም ከፍተኛ የደም መፋሰስ ሁኔታ እንዳለ እየተሰማ ይገኛል። ከፍ ሲል እንደተጠቀሰው እንደ ቤተ ክርስቲያን ለእንደዚህ አይነቱ ክስተቶች መስጠት የሚቻለው ምላሽ የእርቅ ጥሪ ብቻ እንደሆነ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ታምናለች። እንደሚታወቀው ቤተ ክርስቲያናችን በተለያዩ አጋጣሚዎች ባወጣችው መግለጫዎች የእርቅ ጥሪ ስታደርግ ቆይታለች። አሁንም ይህንኑ ጥሪ ደግማ ደጋግማ ለሀገራችን ሕዝቦች ታሰማለች። እንደ ቤተ ክርስቲያን የትኛውም አለመግባባትና ግጭቶች በውይይት፣ በይቅርታና በእርቅ ሊፈታ ይችላል። ከዚህ የተሻለ አማራጭም የለም የሚል ጽኑ እምነት አለን። በመጨረሻም ሕዝባችን የተሟላ ሰላምንና መረጋጋትን ብሎም ልማትን በእጅጉ ተርቦ ባለበት በዚህ ወቅት በሰላማዊ መንገድ ለሚገኘው ዘላቂ መፍትሄ ቅድሚያ እንዲሰጥ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ከአደራ ጭምር በእግዚአብሔር ስም ለሀገራችን ሕዝቦች ጥሪ ታደርጋለች። በዚህ አቅጣጫ በሚደረገው ማንኛውም ጥረት አስፈላጊውን ሁሉ ለማድረግ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ያለምንም መቆጠብ ለመሳተፍ ብቃትም ሆነ ዝግጁነት እንዳላት ለማረጋገጥም ትወዳለች። እግዚአብሔር ኢትዮጵያን ይባርክ። ነሐሴ 18 2014 ዓ.ም። ከቄስ ዶክተር ዮናስ ይገዙ፣ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ፕሬዝዳንት። በተመሳሳይ ዜና የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ለተማሪ ራጂ አሸናፊ የጸሎትና የሽኝት ፕሮግራም አከናወነች። ሀና ምክረ ዝርዝር አላት።
ይህም ፕሮግራም የተከናወነው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ዓመታዊ የካውንስል ስብሰባ ከነሐሴ 17 እስከ 21 ቀን 2014 ዓ.ም በመካነ ኢየሱስ ሴሚናሪ በምታካሄድበት ወቅት ነው። ከቄለም ወለጋ ጊዳሚ የተገኘው የ25 ዓመቱ ወጣት ራጂ አሸናፊ በቅርብ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ከወሰዳቸው 60 ኮርሶች A+ በማምጣት በከፍተኛ ውጤት መመረቁን እናስታውሳለን። በዚህም የተነሳ የአሜሪካን MIT ዩኒቨርሲቲ የ PhD scholarship እንዲማር እንደጋበዘውም የዩኒቨርሲቲ ፕሬዝዳንት ገልጸዋል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ባለምጡቅ አእምሮ ወጣት ባስመዘገበው ከፍተኛ ውጤት በማገናዘብ ነው ይህንን የጸሎትና የእንኳን ደስ አለ ፕሮግራም ያከናወነችለት። ቤተክርስቲያኒቷም ለወጣት ራጂ አሸናፊ በቀጣይ ለሚኖረው የትምህርት ጊዜ ጥሩ እንዲሆንለት መልካም ምኞቷንም ገልጻለች።
በመሰረተ ክርስቶስ ቤተ ክርስቲያን ዋና ቢሮ በመሰረተ ክርስቶስ ሴሚናር ቅጥር ግቢ የከፍተኛ መሪዎች ስልጠና ነሐሴ 16 ቀን 2014 ዓ.ም የተጀመረ ሲሆን ስልጠናው እስከ ነሐሴ 18 ቀን 2014 ዓ.ም ድረስ ተከናውኗል። በስልጠናው ላይ የተካፈሉት መሪዎች ደግሞ የቤተ ክርስቲያኒቱ ፕሬዝዳንት፣ ምክትል ፕሬዝዳንት፣ የመምሪያ ዳይሬክተሮች፣ የክልል ዋና ጸሐፊዎች፣ የቀጠና ዋና ጸሐፊ እና በክልሉ ያሉ የኢቫንጀሊየም አስተባባሪዎች ናቸው። በስልጠናው ላይ የተሰጠው ትምህርት ደግሞ ለቤተ ክርስቲያን ስለተሰጠው ጸጋና አካሉን በሚያንጽ መንገድ አንዴ መጠቀም ማገልገል እንዳለባቸው የሚያሳስብ ሲሆን ውጤቱም ጌታ ወደሚያሳይ አንድነት መምጣት ነው የሚል ነው። የስልጠናው ተሳታፊዎችም እግዚአብሔር በብርሃኑ ብርሃንን እያሳየና እያነጸ ወደሚፈለገው ነገር እያመጣን ነው ሲሉ ገልጸዋል። የተወደዳችሁ ተመልካቾቻችን፣ የጂኤምኤም መረጃችን እንደቀጠለ ነው። አሁን ደግሞ ከሀገር ውስጥ ወዳገኘናቸው ክንውኖች እናልፋለን። የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ከጅቡቲ ወደ አዲስ አበባ በባቡር ተሽከርካሪዎችን የማጓጓዝ አገልግሎት ተጀመረ። በአንድ ጊዜ 240 ተሽከርካሪዎችን ማጓጓዝ ያስችላልም ነው የተባለው። በዚሁ የማስጀመሪያ ስነ ስርዓትም 24 ተሽከርካሪዎችን አጓጉዞ አዲስ አበባ ማድረሱ የዘገበው ኢዜአ ነው። እንደ አገር ሁሉን አቀፍ የጤና ተደራሽነትን ለማሳካት ከያዝነው ግብ አንጻር እየሄድንበት ያለነው መንገድ የተሻለ ቢሆንም ተደራሽነት ላይ ብቻ ሳይሆን ጥራትና ደህንነት ላይ በደንብ መስራት እንደሚጠበቅ የጤና ሚኒስቴር ገለጸ። ተመስገን መንግስቱ ዝርዝር አለው።
16ኛው የኢትዮጵያ የአጥንት ሕክምናና የአደጋዎች ሕክምና ስፔሻሊስቶች ብሔራዊ ማህበራዊ ዓመታዊ ሳይንሳዊ ጉባኤ በካፒታል ሆቴል ተካሂዷል። ጉባኤው ከግጭትና ጦርነት በኋላ የሚከሰቱ ጉዳቶችን ማከም በሚል ርዕስ የተዘጋጀ ሲሆን በግጭትና በጦርነት ወቅት የሚከሰቱ የአካልና የስነ ልቦና ችግሮች ላይ የጤና ባለሙያዎች ተሳትፎ ምን ሊሆን ይገባል በሚል ጉዳይ ላይ ትኩረቱን አድርጓል። በጉባኤው መክፈቻ ላይ ንግግር ያደረጉት የጤና ሚኒስትር ዴኤታ ዶክተር አየለ ተሾመ የሀገራችን የጤና ዘርፍ ለማሻሻል ብዙ ጥረቶች እየተደረጉ እንደሚገኙ ገልጸው የጤና ባለሙያዎች ላለፉት ዓመታት የሰው ሕይወትን ከማዳን በተጨማሪ ሕይወትን ለማሻሻል በመስራት ላይ የሚገኙትን ስራ በእጅጉን የሚደነቅ ነው ብለዋል። በጉባኤው ላይ በኢትዮጵያ የመጀመሪያ በአፍሪካ ደግሞ ሁለተኛ የሴት የአጥንት ሐኪም የሆኑት ዶክተር ውብ አለም ዘውዴ ከማህበሩ ልዩ የክብር ሽልማት የተበረከተላቸው ሲሆን የአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል የአጥንትና መጋጠሚያ ቀዶ ጥገና መምህር ዶክተር ኢልያስ አህመድ ደግሞ የረጅም ጊዜ አገልግሎት ሽልማት ተበርክቶላቸዋል። በተጨማሪም የጥቁር አንበሳ ሆስፒታል የአጥንትና መጋጠሚያ ቀዶ ጥገና ትምህርት ክፍል የአጥንትና መጋጠሚያ ቀዶ ሕክምና በሀገራችን ከማስፋፋት አንጻር እያበረከተ ለሚገኙ አስተዋጽኦ በማህበሩ የተዘጋጀው የምርጥ ተቋም ሽልማት ተበርክቶለታል።
በመጨረሻም ከውጭ ወዳገኘነው መረጃ ስናልፍ አሜሪካ ከ25 ዓመታት በኋላ ለመጀመሪያ ጊዜ አምባሳደሯን ወደ ሱዳን መላኳ ተሰማ። በቅርቡ ዩናይትድ ስቴትስ ሽብርተኛነትን ከሚደግፉ ሀገራት ዝርዝር ውስጥ ሱዳንን ማስወጣቷ የሚታወስ ሲሆን ከ25 ዓመታት በኋላ የመጀመሪያውን አምባሳደሯን ወደ ሱዳን ላከች። አምባሳደር ጆን ጎፍሬ በዋና ከተማዋ ካርቱም እንደደረሱ በትዊተር ገጻቸው ላይ ማረጋገጫ መረጃ ይፋ አድርገዋል። ሱዳን እንደ አውሮፓውያን አቆጣጠር በ1993 አልቃይዳን ትደግፋለች በሚል ክስ በአሜሪካ ጥቁር መዝገብ ውስጥ ሰፍራ ነበር። የተወደዳችሁ ተመልካቾቻችን፣ ለዕለቱ የያዝናቸው የጂኤምኤም መረጃዎቻችን ይህን ይመስሉ ነበር። መረጃዎቹን ወደ እናንተ እያደረስኩኝ ሶስና እያሱ አብሬያችሁ ቆይታ አድርጌያለሁ። ማንኛውም እንዲዘገብላችሁ የምትፈልጉትን ክርስቲያናዊ መረጃ በስክሪኑ ላይ ባስቀመጥነው ቁጥር አጭር የጽሁፍ መልእክት ልታደርሱን ትችላላችሁ። ቀሪ የጂኤምኤም ፕሮግራሞች ይቀጥላሉ። መልካም ቆይታ።